አላህ በፈቀደው በሐላል መኖር ትዳር ሐሴት አለው፣ የመንፈስ እርካታ፣ ፍጹም ሰላማዊ የዘላለም ደስታ፣ የአይኑ ማረፊያ።
የህልሜን ንግስት የኔ
ወሬ ጠፋብኝ።
ጠፋብኝ።
አንተም ደነገጥክ።
ያስፈራል። ምክንያቱም almost
እኔ አላምንም፣ እኔ አላምንም። ምነው ምነው በሉ እሺ፣ ከስር እኔ አላምንም፣ እኔ አላምንም። ሶፊና ቶፊቅ ታረቁ። ዛሬ አራተኛ ቪዲዮ ነው፣ ሶስተኛ ቪዲዮ ነው፣ አራተኛ የለቀቁትና እስካሁን ግን አላመንኩም ነበረ እውነት ለማውራት። ብቻ በጣም ነው ደስ ያለኝ። እስቲ ዛሬ ስለ እነሱ እናውራ። ክፉዋቸውን ብቻ ሳይሆን ደስታቸውንም ማውራት ይጠበቅብናል። የምር በጣም በጣም ብቻ ምን እንደምላችሁ አላውቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ከአንድ አመት በኋላ ታርቀናል ብለው መጥተዋል። ያድርግላችሁ ያጣፍጥላችሁ ነው የሚባለው። እንግዲህ እኛም ብዙ ነገር አውርተን ሊሆን ይችላል። ብዙ ነገር አውርተናላ ቤተሰቦች። እንግዲህ ማየት ማመን ነው፣ መስማት ማመን ነው። በእነሱ ዙሪያ በተጣሉ ዙሪያ ብዙ ነገሮችን እየፈተፈትን ነበረ። በነገራችን ላይ ባልና ሚስት መሀል ገብቶ ብዙ መፈትፈት የሆነ ቀን ያሳፍራቸዋል። የምር ወላሂ ፍቅር መሀል ገብቶ የሚያጨበጭብ ሰው፣ በቃ የሚፈተፍት ሰው የሆነ ቀን ያፍራል ራሱ ማለት ነው። ምክንያቱም ፍቅር የሆነ ጊዜ ቀጥ ብሎ ሊያለያያችሁ ይችላል፣ ያጣላል፣ ያደባድባል። የሆነ ጊዜ ደግሞ ራሱ ተመልሶ አንድ ያደርጋልና አሁን ዛሬ ማውራው ነገር አለኝ። እንግዲህ ከተለያያችሁ አንድ አመት ሞልቷችኋል። እስካሁን ያው መውለድ ነበረባችሁ። በሸይጣን ምክንያት ነው የሚባለው። እንግዲህ ሸይጣን መሀላችሁ ገብቶ እስካሁን አብራችሁ አልነበራችሁም። አሁን ደግሞ ተማለሳችሁ። ውለዱ ውለዱ ቶሎ ያዢ፣ አንቺም ቶሎ መያዝ አለብሽ። በመጀመሪያው ወንድ ልጅ ማድረግ አለብሽ እና እሱ ደግሞ በወንድ ልጅ ቁጭ ታደርገዋለሽ። ወዲህ ወዳ ወዲህ ማለት የለም። ገባሻ? ስለዚህ እንግዲህ አንድ አመት ተለያይታችኋል። አንድ አመት ደግሞ አንቺንም ሆነ እሱንም አስተምሮ መክሮ ይመስለኛል። የምሬ ነው። ጊዜ በነገራችን ላይ ይመክራል። አሁን አንድ ሰው የሆነ ጥፋት አጥፍቶ ሊሆን ይችላል። ጥፋቱ ትክክለኛ መስሏችሁ በጥፋታችሁ ተመርታችሁ ስትሄዱ፣ አሁን ጥፋተኛ አከሌ ናት ማናት ለማለት አይደለም የመጣው፣ ጥንድ መሀል አይወራም። ግን ሁለታችሁ ውስጥ ያለውን ጥፋት አለ አይደለ አስተምሯችሁ በቃ ኑሮና ጊዜ ያስተምራል። ጊዜ ፈራጅ ነው ብያችኋለሁና ያን ያህል ስትራራቁ አንተም የፈለክበት ሄደክ እሷም የፈለገችበት ሂዳ አያችሁት፣ ሌላውንም ሰው ጋር ጓደኛውንም በቃ አለ አይደለ ስትለያዩ አንተን በፍቅር ለማውራት የተዘጋጁ ወይ ደግሞ አንተን ለመውሰድ የተዘጋጁ እሷንም ደግሞ እንደዚሁ አለ አይደል በቃ ስትለያዩ እኮ የሆነ አጨብጫቢ ይበዛላችኋል። እሰይ እሰይ የሚላችሁ ሰው አለ። እና እነዛ ሰዎች ምን አይነት ሰዎች እንደሆኑ እናንተ ተለያይታችሁ ካበቃችሁ በኋላ እነሱ ላይ ምን አይነት ስሜት ነበረ፣ ለእናንተስ እንዴት ነበረ ክብራቸው፣ አደጋ ሲደርስባችሁ ወይ ደግሞ ሲቸግራችሁ እንዴት እንደነበረ ትረዳላችሁ። እና ካሁን በኋላ እንዳትጣሉ ወይ ደግሞ ፍቅራችሁ ውስጥ ክፍተት እንዳይፈጠር፣ ሶስተኛ አካል ሶስተኛ ሰው እንዳይጨምር ብቻ በጣም ተምራችሁበት ነው ይመስለኛል ስትማለሱ። አሁን ለምሳሌ ቪዲዮ ላይ የሚቀርብ ነገር ያው ሁላችንም ደስታ ደስታውን ነው አይደለ? ያን ነገር ደግሞ ለመታረቅ እናንተ ብዙ ነገር አድርጋችሁ ሊሆን ይችላል። ብዙ ነገር ላይ ተማክራችሁ ሊሆን ይችላል። በስልክም በግልም በአካልም አውርታችሁበት በደንብ ሊሆን ይችላል። እና ደግሞ እነዚህ ጓደኞቻችሁ እናንተን ለማማለስ ሌት ከቀን የለፉት የፍቅር አምላክ ጥሩ ምግብ ያብላችሁ ብለናል። ጥሩ ፍቅር ያብላችሁ። የተጣላን ሰው ማማለስ ወይ ደግሞ ማስታረቅ በነገራችን ላይ አጀር አለው። ማሻአላ ተባረከላ። በተለይ ባልና ሚስትን ማስታረቅ ትልቅ አጀር አለው። ምክንያቱም ባልና ሚስትን ለማጣላት ትልቅ ጅን ነው ያለው። በቃ ዛሬ አፋታለሁ ብሎ ነው የሚመጣው ሸይጣን ሲመጣና በጣም ባልና ሚስት ውስጥ ሲመጣ ጠቡ ማን ነው እስከ ፍች ደረጃ ነው የሚመጣው። አያችኋ።
ዛሬ እናንተ አንድ ኒካ ወርዶ ከሆነ አሁን ሁለተኛ ላይ ናችሁ። ያው አንድ ኒካ ይኖራችኋል ወደፊትም ቢሆንም ግን ይሄ ኒካ ያሁኑ መነካት የለበትም። ያው በኒካ ነው የተማላሳችሁት አይደል? Peace peace ብላችሁ አይደለም መቼም በፍቅር ሙስሊም ናችሁ እና በኒካ ነው መቼም መማለስ የምናውቀው እና ስለዚህ አብሬያችሁ ስላየሁኝ በጣም ከልቤ ደስ ብሎኛል። ሁለት ቀን አይቻችሁ ዝም ማለት የለብኝም። ተጣላችሁ ብዬ በሶፊም አውርቻለሁ፣ በአንተም በቶፊክም አውርቻለሁ። የዛን ሰዓት ለፍልፌ አሁን ደግሞ ደስታቸው ላይ ዝም ስል ቅናት ራሱ ሊመስላችሁ ይችላል። ምን አባቱን አሁን ዝም ያለው ሰውዬ ልትሉላ ትችላላችሁና አሁን ዝም ያለ ሰው እናንተ ላይ ነገር አለው። ስትጣሉ ብቻ የእናንተ ስም የሚያወጣና ነውር ነውራችሁን ብቻ ይዞ የሚወጣ ሰው ሰው አይደለም። የምሬ ነው። በደስታም ጊዜ አጨብጭብ፣ ማጨብጨብ አለበት። በክፉም ጊዜ አብረህ አልቅስ። እንደዚህ ነው። እኔ ሶፊ እህቴ ናት፣ አንተም ወንድሜ የአንድ ሀገር ነን። ስለዚህ አሁን ቶሎ ብለህ ጡል አድርገህ ማርገዝ አለብህ። በቃ መውለድ አለብህ ልጅ። እኛ ይኸው ሁለት ልጅ አድርገናል። እርሱ አሁን የሁለት ልጆች አባት ነው፣ የማሄርና የአሚቴ አባት። አየሃ እድሜያችን አንድ ነው፣ ግን እኔ በልጅ በለጥኩ ማለት ነው። ስለዚህ መውለድ ያስከብራል። በመውለድ ደግሞ የምታጣው ነገር የለህም። እንዳውም ዝና ይጨምራል። ወላይ ነው የምላችሁ፣ እርዝቁን ፈጣሪ ያመጣዋል። ካላችሁ ትንሽ ነገር ላይ ይጨምርላችኋል። ብዙ ነገር ሊኖር ይችላል ማለት እኔ አላቅም፣ ብዙ ነገር ሊኖር ይችላል፣ ግን ያን ሁሉ ነገር ማለት ነው ታልፉታላችሁ። እና ልጅ ፍቅር ውስጥ ሲፈጠር ለምንድን ነው ልጅ ልጅ ያልኩት? እናንተ ዝም ብላችሁ አንተ ምንም ነገር የሌለህ እሷ ምንም ነገር ከሌላት ለመለያየት ቅርብ ናችሁ። ልጅ መሀላችሁ ካለ ግን ፍቅሩ ወደ ማን ይዞራል? ወደ ልጅ። እሷም ሌላውን ወሬ ትታ የቤተሰብም ወሬ ይኖር የጓደኛም ሸይጣን ይኖር ብቻ ልጇ ላይ ነው የምታተኩረው። ልጄም ብቻ የማሳደግ የለብኝም ትላለች። አንተም ደግሞ ልጄ በቃ አብሮ ነው ማሳደግ ያለብን፣ ለልጄ ለልጄ ስትሉ ተገዳድፋችሁ ትዳራችሁ ረዘም ይላል። አያችኋ፣ ልጅ ትዳርን ማቆየት ኃይል አለው። ወላሂ ነው የምላችሁ ልጅ ማለት ነው። በቃ አንድ ልጅ ከወለዳችሁ ለልጄ ለልጄ እያላችሁ ሌላ ልጅ ትጨምራላችሁ በዛ መሀል እና እዚህ ዓለም ላይ የማይጣላ ሰው የለም። በተለይ ፍቅር በሚባለው ደረጃ አንድ ወር አይሞላም ትጣላላችሁ። ግን በቃ ልጅ ከመጣ ግን ተሸክማን ነው የምንኖረው። እሷም እንደዛ ውስጥ ተጸባይ በቃ ጉዞ ወደ ልጅ ልጅ አይታችሁ ለልጅ ሲባል ተጋግዛችሁ ትኖራላችሁ። ምክንያቱም ቤተሰቦቻችን እኛን እዚህ ያደረሱን ተጋግዘው ነው እንጂ ሁሉም ቤት ውስጥ በቃ አለ ሁካት አለ መጣላት አለ። አንተ እኮ አሁን እኔ አሁን አለውኛ እዚህ ደረጃ ደርሻለሁ። ወደ ቤተሰቦቻችሁ ተመልሳችሁ ቤተሰብ ጋር ራሱ አሁን ብትሄዱ አሁን ድረስ ሊጣሉ ይችላሉ። እንግዲህ ትላልቅ ሰው ሆነዋል። አሁን እነሱ ምን ያጣላቸዋል ትላላችኋ። ግን የራሳቸው ህይወት አላቸውና የራሳቸው የሚያጨቃጭቃቸው ትንሽ ነገር ይኖራል እና ሁሉም ሰው ውስጥ መጨቃጨቅ አለ። ግን የትም አይደራረሱም፣ ተሳስረዋል። እንደዚህ አይነት ነገር አለና ወንድ ልጅ ደግሞ መለያየት ላይ አይሮጥም። ምን ሆነ ነው እንዲህ? አንተ እኮ ሌላይቱን አለፍ ብለህ ሸብ ማድረግ ትችላለህ፣ አይከለክልም ሸሪያው ማለት ነው። ምን ሆነ ነው? እሷ ምን ትላታለህ? እሷ እንዳውም ቆንጆ ልጅ አሳቅፈ ቁጭ አትልም እንዴ? ኧረ ከእናንተ መሀል የሚወለድ ልጅ አሁን ወይኔ ቆንጆ ነው። ሁለት ቆንጆ መሀል የሚወለድ አይታችኋል። ስለዚህ ፍቅራችሁን ያብዛላችሁ። እንግዲህ አሁን ካወራሁት መቼም ያስቀየምኳችሁ ነገር ያለ አይመስለኝም። ብቻ ምክሩ አሪፍ ነው ብዬ ነው። እስቲ ተከታዮቻችን ደግሞ comment ኣችሁ ምን ይመስላል? ምን ታስቀምጣላችሁ? ለእነሱ ያላችሁን ፍቅር ከዚህ በኋላ ደግሞ ይሄንን ሀዘን እንዳንሰማ፣ ምክንያቱም አንዱን ስትወዷቸው በእነሱ መሀል እነሱ ሲያዝኑ ወይ ደግሞ ሲከፉ አብራችሁ ትከፋላችሁ፣ አብራችሁ ታለቅሳላችሁ። የዛን ሰሞን ሶፊ ስታለቅስ ሀዋ አብራ እያለቀሰች ነበረ። አንድ ቀን እንዳሁን ቪዲዮ ሰርታላታለች። እና የሰው ልጅ እንደዚሁ ሲተያይ ብቻ የሆነ ነገር አብራችሁ ስሜታዊ ሆናችሁ ትጓዛላችሁ እና ያ ስሜት እንዳይመለስ ፍቅራቸውን ያብዛ ብላችሁ ዱአ አድርጉላቸው። ብቻ እንደዚህ አይነት ወጣቶችን ብዙ ጥቃቅን ነገሮች ናቸው የሚያለያዩት። ጥቃቅን ጓደኛዎች በቃ አለ አይደለ? ሰው በእናንተ መሀል ሲበዛ ፍቅር እንትን አይልም። እሪ ተብሎ ራሱ እሪ ብላችሁ ሰርጋችሁን ስትጋቡ እሪ ተባብላችሁ ትፋታላችሁና ከባድ ነው። እሪ ተብሎ የመጣ ነገር በጣም አጨብጫቢ ይበዛል። ያን ነገር እንትን ይበላችሁ፣ ይጠብቃችሁ ከዛ ነገር ይመቻችሁ። ቪዲዮ like አድርጉት።